ማለት ህይወቷን እየበጠበጥከው መሆኑን
እኔ ፍቅር ለአንቺ አንቺ እንደዛ መሆን ለአንቺ
የቡታጅራ ዩቱበሮች ግራ አጋባችሁን እኮ ምንድን ነው? ፍቅርዬ ደግሞ እስኪ ከህመሟ እስከምታገግም ድረስ ወደ ጤናዋ እስከምትመለስ ድረስ ቤተሰብስ ቢሆን ምን አለበት ትታገሱ። ፉአድንም ለመውቀስም ለማስደብም ለማንቋሸሽም ጊዜ አለ እኮ። አሁን ልጅቱ ያለችበት ሁኔታ ጭንቀት ነው ብሏል አይደል ሐኪሙ። ቢያንስ እስከምትረጋጋ ብትጠብቁስ። በዚህ ልክ ፉአድ ደግሞ እውነት ይህ አይገባውም። ፉአድ ምስኪን ልጅ ነው፣ የዋህ ነው። በቃ ስብራቷን የተሰበረ አብሯት የነበረ በዛ በእንትን ጊዜዋ ስታለቅስ አይዞሽ ብሎ እንባዋን የጠረገ እንደ ፉአድ አይነት ልጅ በዚህ እድሜ እንደ ፉአድ አይነት ልጅ በጣም ከባድ ነው። ቤተሰቦቿን ቢሆኑ አጥፍተዋል። የምር በቃ እውነት ነው። ከፍቅር ከምንም በላይ እምነት እምነት ነው። እምነት በቃ መደራደሪያ የሌለበት እምነት ነው። ግን ባለፈው ላይ ልጆቹ ደህና በቃ ቤተሰብ አልፈቀደም መለያየት አለብን ብለው አቆሙ። ሂክማ ፈቅደዋል ብላ ይዛቸው መጣች። ቀጠሉ። ታዲያ እነዚህ ልጆች ምንድነው ጥፋታቸው? አሁን ከእንደገና ከቤት የወጣችውም በፉአድ ምክንያት ነው፣ የታመመችውም በፉአድ ምክንያት ነው። እና ደግሞ comment ኦች ናችሁ፣ comment ኦች ማለት ነው። የእናንተ ይሄንን comment እኔ አንብቤዋለሁ፣ እውነት አንብቤዋለሁ። በዚህ በ comment ፉአድ በቃ ተዋት፣ በእምነታችሁ ኑሩ፣ እሷንም ተዋት፣ አንተም ተዋት፣ በቃ ወደ ራሷ ትመለስ፣ ይቺ ልጅ ጭንቀት ነው እንዲህ ያደረጋት እያለ ቲክቶክ ላይ ተወስዶ ነው እንደውም ያነበብኩት ቢገርማችሁ ማለት ነው። ግን አሁን በተግባር ሆኖ መጣ እና በዚህ ልክ ባታስለቅሱት ልጁንም እሷንም በቃ ጤናዋን እንድትጠብቅ አሁን ላይ ያለችበት ሁኔታ በጣም ከባድ ነው እና ብትረጋጋ ደስ ይለናል። እንዴ ምን አስባችሁ ነው? ኧረ ቤተሰቦች እንዴት ናችሁ? ወይኔ ሰላምም ሳላላችሁ ጀመርኩ። በጣም ይሆናላ እኔ ወንድ ልጅ ሲያለቅስ የሆነ በቃ አልችልም ማርያምን። እና ለቤት አዲስ ሆናችሁ ደግሞ subscribe አድርጎ አከፍሉበትም ማለት ነው። እና አሁን ማነው አብርሽና ሩታ ቀለበቴን አውልቄ የሰጠሁት ካሁን በላይ ከእሱ ጋር መኖር አልፈልግም፣ ብዙ ነገር ጠብቄዋለሁ፣ ታግሼዋለሁ፣ ለምኜዋለሁ፣ አሁን ግን አቃተኝ ብላ እንግዲህ ቀለበቱን አውጥቶ እስከ መስጠት ድረስ መቼም በዚህ ልክ ትዳር እየቀለዳችሁ ከሆነ አላውቅም። ግን ለምንድን ነው የቡታጅራ ዩቱበሮች ተፋቀርን ተለያየን የምትሉት? እንዴ ትዳር ቀልድ ነው እንዴ? ትዳር እኮ ትልቅ ክብር ነው እኮ። በተለይ ደግሞ እና አብርሽ አንድ እርምጃ አይደለም ወደ ትዳሩ ገብታችኋል እኮ፣ ቤተሰብ ፈቅዷል፣ ቀለበት አድርገሃል። ምንድን ነው ይሄ በዚህ ልክ? ስለዚህ በምንም በተልካሻ አሁን ፍቅርና ፉፉ ማለት ነው እውነት እነሱ ይዋደዳሉ፣ ይፋቀራሉ፣ አለቀ። ቤተሰብ እንደዚህም እንደዛም ቢልም እነዚህ ልጆች እውነት የሚዋደዱ ፍቅረኛሞች ስለሆኑ እምነታቸው ወደ አንዳቸው ተጠቃለው አብረው ይቀጥላሉ እንጂ በፍጹም አይለያዩ። እንዳታስቡት መለያየቱ ማለት ነው። እናንተ እውነት ለልጃችሁ ተቆርቋሪ ከሆናችሁ ልጅቱ የማትጎዳበትን መንገድ መፈለግ ነበር እንጂ በዚህ ልክ ልጁን ስለታንቋሸሸ ልጁን እንደዚህ አጠገቧ እንዳይደርስ ስላደረጋችሁ ፍቅር ምንም ጤነኛ ልትሆን አትችልም። ለሚያፈቅሩት ሰው እኮ ከባድ ነው። በዛ ስሜት ላይ ሆኖ ላለው ሰው በጣም ይከብዳል። ግን ማናችንም ቢሆን ከፍቅር እምነትን እናስቀድማለን። እነዚህ ልጆች በራሳቸው አቆሙ፣ ቤተሰብ እምቢ አለ ብለው ዛሬ ላይ ደግሞ የፍቅርዬ ቤተሰቦች መልሰው መጡ እና በጣም ይከብዳል። ሩታዬ አንቺም ቢሆን ይቅርታ ልብ አለሽ፣ ጥሩ ልጅ ነሽ፣ ደስ የምትይ ልጅ ነሽ። ወደ ትዳርሽ ተመለሽ። ፍቅርና ፉፉም ደግሞ ተመካክራችሁ እምነታችሁን የሆነ መንገድ አስይዙት። በቃ ሁሌ እንደዚህ ኮናችሁ በ comment መሳቀቅ፣ በቤተሰብ መሳቀቅ፣ በሰፈር በሀገራችሁ መሳቀቅ ነው እና የሆነ ገደብ አለው እኮ ለሁሉም ነገር። በቃ የሆነ መስመር ላይ ቁጭ አድርጉት። እኛንም አታሰቃዩ። እኛ ተመልካቾች ውስጥ ምን በወጣን የምንሰቃየው እንዴ? አልበዛም እንዴ? ሆ እና ማላችኋለሁ ቤተሰቦቼ። እውነት ፎፎ ሲያለቅስ በቃ እሷም መጥታ ለቅሶ እሱም ለቅሶ ግራ ጋቡን እኮ ነው። እኔ እንደው ግራ ገባኝ። እንደው አሁን ስለዚህ ቡታጀራዎች እንደው አዙሮ ሊልሁን ነው ሆ። ለማንኛውም ቤተሰቦች subscribe አድርጉኝ፣ አበረታቱኝ፣ like አድርጉልኝ።
እና ስለምታበረታቱ ከልብ አመሰግናለሁ። ፍቅርዬና ፉፉ መቼም አይለያዩም። እምነታቸውን ተነጋግረው ወደ አንድ ነገር ያደርጋሉ፣ አብረው ይቀጥላሉ። አለቀ። ቤተሰቦቻቸው ፈቅዳቸዋል፣ ፈቅዳቸዋል። አሁን ራሳቸው ያስተካክሉ። ፍቅር ግን።